ሰላም የተከበራችሁ ውድ ቤተሰቦች እንደምን ቆያችሁን? ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን የወሰድነው ነበር በሚል ርዕስ በጸሐፊ ገሰት ተጫኔ ወይም ዘነበ ፈለቀ ከተጻፈው መጽሐፍ ላይ የተወሰደ ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እንዲሁም ቪዲዮን like እንድታረጉ አዲሶችም subscribe በማድረግ የቻናላችን ቤተሰብ እንድትሆኑ ስል በአክብሮት ጠየቅኩኝ። ሌተናል ጄኔራል አማን ከስልጣን መውረዳቸው በተነገረበት ዕለት እኩለ ቀን ላይ ወደ ስብሰባ አዳራሹ ሄድኩኝ። ከዚያም በተለመደው ስፍራዬ ተቀመጥኩና ምን እየተካሄደ እንዳለ ለማወቅ ሻምበል ሚካኤልን ጠየቅኩት። ከሚያነበው መጽሐፍ ገጽ ላይ ቀና ሳይል እብደት ነዋ አለኝ። ስብሰባ አዳራሹን በእይታዬ ገረፍ አደረግኩት። የንዑስ ደርጎች ሊቀመናብርትና እነሱን የተከተሉ ተራ አባላት በስብሰባው ላይ ተገኝተዋል። በአጭር ጊዜ ውስጥ ከያሉበት መምጣታቸው ገረመኝ። ስብሰባ አዳራሹ ወደ ውጥረት እያመራ መሆኑ ያስታውቃል። ሻምበል ሚካኤልም መጽሐፉን አጥፎ ትኩረቱን ወደ ተሰብሳቢዎቹ አደረገ። ያለማቋረጥ እብደት ነው እብደት እያለ በለሆሳስ ማነብነቡን ቀጠለ። የተናገረው የምን እብደት እንደሆነ ለጊዜው ባይገባኝም የእርሱ አኳኋን የአዳራሹም ሁኔታ ጭንቀት ፈጠረብኝ። ሁለቱም ሊቀመናብርት መድረኩ እንደከበዳቸውና ውስጣቸው በጭንቀት እንደተወጠረ የታወቅባቸው ነበር። ሻምበል ካሳ ያራጋው የእስረኛ ጉዳይ ኮሚቴ ሊቀመንበር አንድ ዳጎስ ያለ ገንዘብ የሚመስል ነገር ሻለቃ መንግስቱ አጠገብ አስቀመጡና ወደ ወንበራቸው ተመለሱ። በመጨረሻም የደርግ አባል ያልሆንን ስብሰባ አዳራሹን ለቀን እንድንወጣ ከመድረክ ታዘዝን። አራት የምንሆን ሰዎች ተነስተን ወጣን። የአስር አለቃ መንግስቱ ገመቹ በሩን ከውስጥ በኩል ዘጋው። ከዚያ በኋላ በስብሰባ አዳራሹ ውስጥ ምን እየተካሄደ እንደሆነ ማወቅ አልተቻለም። ወደ ቢሮዬ ተመልሼ ወንበሬ ላይ በጸጥታ ተቀመጥኩ። እዚህ አዳራሽ ውስጥ ምን እየተሰራ ይሆን የሚል ጥያቄ በአይምሮዬ ይመላለስ ነበር። በአዳራሹ ውስጥ ምን እየተካሄደ እንደሆነ ሳይታወቅ መሸ። ወደ አንድ ሰዓት ግድም የደርግ አባል ያልሆንን የማስታወቂያ ኮሚቴ አባላት ብርቱ ስራ ስላለ ተብለን ወደ አዳራሹ ተጠራን። ወደዚያው ስናመራ በግቢ ውስጥ ከወትሮ የተለየ ጠንካራ የወታደሮች እንቅስቃሴ ተመለከትን። መትረየስ የተጠመደባቸው ጂፕ መኪኖችና ብረት ለበስ ተሽከርካሪዎች ከውስጥ ወደ ውጪ ይፈተለካሉ። ምናልባት ውስጤን ስለጨፈገገኝ ሳይሆን አይቀርም ምሽቱ በጣም ጨፍጋጋ ነበር። በአጠቃላይ ግቢው ከሚሸከመው በላይ ጭንቀትና ውጥረት ነግሶበት ነበር። ስብሰባ አዳራሹ ስንደርስ እረፍት ሆኖ በአዳራሹ ግራና ቀኝ በሚገኙ ሁለት ረጃጅም ክፍሎች ራት እየተበላ ነበር። ምግቡ የቀረበው በትሪ በትሪ ተደብሮና ለአመጋገብ በማያመች ተጨናንቆ ሲሆን እኩሉ ቆሞ እኩሉ ቁጢጥ ብሎ አንዱ በሌላው ትከሻ ላይ እጁን እየላከ ነበር የሚመገበው። በዚህ ሁኔታ እኔም ተቀላቀልኩ። ከዚያም በአዳራሹ ውስጥ ምን ሲሰራ እንደዋለ ለማወቅ ጣርኩ። ሌተናል ጄኔራል አማን በቤታቸው ውስጥ እንዳሉ መከበባቸውን ብቻ ከመስማት በስተቀር ሌላ ፍንጭ አላገኘሁም። ሁሉም ከወትሮ በተለየ ሚስጥር ጠባቂ ሆኖ ነበር። በትዕግስት ከጠበቅኩ ማንኛውም ጉዳይ በስራዬ አማካኝነት እንደምደርስበት እርግጠኛ ሆኜ መጠየቄን አቆምኩ። ወዲያው በፊት በር አካባቢ በጣይቱ መንገድ አቅጣጫ አንድ ጥይት ጮኸች። በአዳራሹ ከምንገኝ ጥቂት ሰዎች ተንደርድረን ወደ ውጭ ወጣን። ተው ልቀቀኝ፣ ልቀቀኝ ነው የምልህ የሚል ጭቅጭቅ እየሰማሁ መሰለኝ። ሌሎቹም እንደሰሙ እርግጠኛ ነኝ። በዚያው አቅጣጫ የከባድ ወታደራዊ መኪኖች ድምፅና የብረት ለበስ መኪና ወይም የታንክ ሰንሰለት የሚመስል ነገር ሲቅጨለጨል ተደመጠ። ከጥቂት ደቂቃዎች በኋላ ደግሞ ኮሎኔል ዳንኤል አስፋው መጡና ጉድ እኮ ነው፣ እስረኞችን የማስለቀቅ ሙከራ ይመስላል ሲሉ ሰማኋቸው። ነገሩ ሁሉ የተሳከረ አይነት ሆነብኝ። አንዱን ልጨብጠውም አልቻልኩም።
ግራ እንደተጋባሁ ወደ መሰብሰቢያ አዳራሹ ተመለስኩ። ሻለቃ መንግስቱ የማስታወቂያ ኮሚቴ አባላትን ገለል ወዳለ ስፍራ ወስደው ዛሬ ከባድ የፖለቲካ ውሳኔ ተሰጥቷል በማለት ጀምረው የውሳኔውን ሂደት ካብራሩ በኋላ የሕዝቡን ስሜት በቁጭት ሊኮረኩር የሚችል መግለጫ እንዲጻፍ አዘዙ። የደርግ ጽሕፈት ቤት በልዩ ልዩ ድምጾች ስለታወከ በተረጋጋ መንፈስ መግለጫውን መጻፍ አልተቻለም። ስለዚህ አመቺ ስፍራ ተፈልጎ መስቀል ፍላወር የሚባል ሆቴል ውስጥ ለመጻፍ ስምምነት ላይ ተደረሰ። ሆቴሉ የሚገኘው በደብረ ዘይት መንገድ ያሬድ ቤተ ክርስቲያን አካባቢ ከዋናው መንገድ ገባ ብሎ ሲሆን በወቅቱ እርጋታና ሰላም የሰፈነበት በመሆኑ ለጽሑፍ ስራ አመቺነት ነበረው። መግለጫውን እንዲጽፉ ከውስጣችን ከተመረጡት የማስታወቂያ ኮሚቴ አባላት ውስጥ አንዱ እንደነገረኝ በሆቴሉ ፎቅ ላይ አንድ መኝታ ቤት ተከራይተው መግለጫውን ማርቀቅ ጀመሩና ሲሰሩ አድረው 60 የሲቪልና የጦር ሹማምንት የሞት ቅጣት የተወሰነባቸው መሆኑን የሚያስረዳውን ጽሑፍ ከንጋቱ 12 ሰዓት ላይ አጠናቀቁ። ከዛም ለሻለቃ መንግስቱ ስልክ ደውለው ገለጹላቸው። እርሳቸውም መግለጫውን በቀጥታ ለሬዲዮ ጣቢያ እንዲሰጥ አዘዙ። ሶስት የማስታወቂያ ኮሚቴው አባላት በታዘዙት መሰረት መግለጫውን በቀጥታ ወደ ሬዲዮ ጣቢያ ወስደው ተረኛ አንባቢ ለነበሩት የሬዲዮ ጣቢያ ሰራተኛ ሰጧቸው። እርሳቸው መግለጫውን ሊያነቡ ወደ ስቱዲዮ ሲገቡ ሶስቱ ሰዎች ወደ ደርግ ጽሕፈት ቤት አመሩ። እግረ መንገዳቸውን ሻይ ቡና መቀማመስ አሰኝቷቸው ፒያሳ አካባቢ በአንድ ቡና ቤት በር ላይ መኪናቸውን አቆሙ። የመኪናቸውን ሬዲዮ ከፍተው ሻይ ቡና እየቀማመሱ በመሰራጨት ላይ የነበረውን መግለጫ በማዳመጥ ላይ እንዳሉ ስርጭቱ ድንገት ጸጥ አለ። ሁኔታውን ለማወቅ ወደ ሬዲዮ ጣቢያው ተመልሰው ሄዱ። እዚያ እንደደረሱ መግለጫውን እንዲያነቡ ተሰጥቷቸው የነበሩት አረጋዊ ጋዜጠኛ በድንጋጤ ተውጠው በሰፊው ምድረ ግቢ መሃል ቆመው አገኟቸውና ስርጭቱ በምን ምክንያት እንደተቋረጠ ጠየቋቸው። እርሳቸውም ሻለቃ ናደው ዘካርያስ ነጥቀው እንደወሰዱባቸው ተናገሩ። የኮሚቴው አባላት ወዲያውኑ ወደ ደርግ ጽሕፈት ቤት በረሩ። ከደርግ ስብሰባ አዳራሽ እንደደረሱም ሻለቃ ናደው መግለጫውን ለደርጉ ጠቅላላ ስብሰባ ሲያነቡ አገኟቸው። የንዴት ሲቃቸውን መቆጣጠር እንዳቃታቸው የተገነዘቡት ሻለቃ መንግስቱ ጠቀሷቸውና ወደ ውጭ ወጡ። ሶስቱም ተከተሏቸው። ወንድሞቼ፣ ጥፋተኛው እኔ ነኝ። ለእናንተ የነገርኳችሁን ለእርሱም መንገር ነበረብኝ፣ ዘነጋሁት። እርሱም ድንገት በሰማው ደንግጦ ለእኔ ሳይነግረኝ ሄደና መጣው። አሁን ደግሞ ንባቡን ማቋረጥ ትክክል አይሆንም አሏቸው። ሬዲዮኑ ወታደራዊ ማርሽ ማሰማቱን እንደቀጠለ ነበር። ሻለቃ ናደው ንባባቸውን ጨርሰው ከስብሰባው አስተያየት መቀበል ጀመሩ። የሬዲዮ ስርጭቱ ድንገት በመቋረጡ በሕዝቡ ውስጥ ሊፈጠር የሚችለውን ተቃራኒ ትርጉም አልተገነዘቡትም። ይህ ደግሞ በሶስቱ የማስታወቂያ ኮሚቴ አባላት ላይ የባሰ ንዴትን ፈጠረ። ሻለቃ ናደው ይህን ሁሉ ቲያትር የሰሩት ያለ ምክንያት አልነበረም። ደርግ አራተኛ ክፍለ ጦር ግቢ በነበረበት ወቅት የሻለቃ መንግስቱ የህይወት ታሪክ በመገናኛ ብዙሃን በመነገሩ ሰበብ ከሻለቃ አስራት ጋር የጀመሩት መናቆር እያደገ መጥቶ አንዱ የሌላውን ስህተት ማነፍነፍና ወደ አደባባይ ማውጣት ተያይዘዋል። ስለዚህ መግለጫው ደርግ ሳያውቀውና ሳይወስን በሻለቃ አስራት ስልጣን በአቋራጭ ስቱዲዮ ጣቢያው የተሰጠ መስሏቸው አገኘሁት በሚል የበቀል እርካታ ተንደርድረው ሄደው አመጡት። ሻለቃ አስራት መግለጫው የትና እንዴት እንደተሰራ አንድም ፍንጭ ሳይኖራቸው በሬዲዮ መሰራጨት ጀምሮ ባላወቁት ሁኔታ ስርጭቱ ተቋርጦ ምክትላቸው የሆነ ሰው ከእርሳቸው የበለጠ ኃላፊነት ተሰምቶትም ለደርግ ጠቅላላ ስብሰባ ይሁንታ ማቅረቡ የደርጉ ይሁንታ እስከሚገኝ ድረስም ድንገት በተቋረጠው የሬዲዮ ስርጭት ምክንያት ሊመጣ የሚችለውን የተሳሳተ የአድማጮች ግንዛቤ እያሰላሰሉ ነበር መሰለኝ በድንጋጤ ነሁልለው ተቀምጠዋል። ሻለቃ ናደው ከሻለቃ መንግስቱ በተላከላቸው አጭር ማስታወሻ አስገዳጅነት በመግለጫው ላይ አስተያየት መቀበላቸውን አቁመው ወደ ሬዲዮ ጣቢያው በረሩ።
ከዚያም ተቋርጦ የነበረው የመግለጫ ስርጭት እንደገና ቀጥሎ ህዳር 14 ቀን 1967 ሌሊት ሌተናል ጄኔራል አማን አንዶም ከ53 የቀዳማዊ ኃይለሥላሴ መንግስት ሹማምንት፣ ከ3 የደርግ አባላትና ከደርግ ውጪ ከሆኑ 3 የበታች ሹማምንት ጋር የሞት ቅጣት የተፈጸመባቸው መሆኑ ተደመጠ። በስራ ብዛት ምክንያት ለሁለት ተከታታይ ሌሊቶች አልተኛሁም ነበርና እንቅልፍ ስላሸነፈኝ ወደ ቤቴ ሄድኩኝ። እስከ እኩለ ቀን ከተኛሁ በኋላ ከእንቅልፌ ነቃው። ረሃብ ስለሞረሞረኝ ደህና ምግብ ለማግኘት ወደ 4 ኪሎ ብቅ አልኩኝ። በየመንገዱ የሰው ሁሉ ወሬ ስለተገደሉት ባለስልጣኖች ብቻ ነበር። ልሰማው ስላልፈለግኩ ከአካባቢው ለመራቅ ወደ ፒያሳ አመራው። እዚያም ተመሳሳይ ወሬ ገጠመኝ። በተለይ የሐማሴኖቹ ወሬ በሌተናል ጄኔራል አማን መገደል ላይ ብቻ ያተኮረ ሲሆን በቁጭት የተመላም ነበር። ያም ሆነ ይህ ለ5 ወራት የቆየው የሌተናል ጄኔራል አማን ርዕሰ ብሔርነት አከተመ። ሻለቃ መንግስቱም ያለ መጋረጃ ቀሩ። በንጉሠ ነገሥቱ መንግስት ሹማምንት ላይ ለተወሰደው መቅሰፍታዊ እርምጃ መነሻ የሆነው መርማሪ ኮሚሽን በሕዝብ ላይ ለደረሰው በደል ሁሉ ግንባር ቀደም ተጠያቂዎች ናቸው በማለት ህዳር 4 ቀን 1967 ለደርግ ያቀረበው የባለስልጣኖች ስም ዝርዝር እንደነበር፣ በተለይም ዶክተር በረከት መወሰድ ስለሚገባው እርምጃ እባብን በእግርህ ዱላን በእጅህ አይነት አስተያየት መስጠታቸው እንደሆነ በደርግ አካባቢ ሲነገር ነበር። በእርግጥ ይህ የሆነው ከሆነ የስንጥር እሳት ያባባሰው ህዳር 13 ቀን 1967 ስለ ሌተናል ጄኔራል አማን ለመነጋገር በተሰየመው የደርግ ጠቅላላ ስብሰባ ላይ ተገኝተው የነበሩ አንዳንድ የንዑስ ደርግ አባላት በይበልጥ ከሶስተኛው ክፍለ ጦር የመጡት የሰነዘሩት ፖለቲካዊ በቀል ያዘለ ቅስቀሳ ነበር። እንዲህ ስሜታዊ በሆነ መነሳሳት ደርግ በ60ዎቹ ሰዎች ላይ የሞት ቅጣት በመወሰኑ አቧራውን በገዛ እጁ አፍሶ በገዛ ዓይኑ ላይ ሞጀረው። ያለምንም ደም እያለ ያስተጋባው የለውጥ መርሆ ሙሉ በሙሉ ሞተ። ድሮስ ከወታደር ተባለ። ለለውጡ እንቅስቃሴ ትኩረት ሰጥተው የነበሩት ምሁራን፣ የፖለቲካ ሰዎችና ለውጥ ፈላጊ ቅን ዜጎች ድጋፋቸውን ከመስጠት ተቆጠቡ። ተቃዋሚ ቡድኖች ለመታወቅ፣ ድጋፍ ለማግኘትና ለመጠናከር እድሉን ሰጣቸው። በክፍለ ሀገርና በአውራጃ ከተሞች አሸምቀው ሁኔታውን ሲያደምጡ የነበሩ ግራዝማች፣ ቀኛዝማች፣ ፊታውራሪዎች፣ ደጃዝማቾችና ተባባሪዎቻቸው ጠመንጃቸውን አንስተው ዱር ቤቴ አሉ። በተለይ ኢህአፓ ሰፊ መቀስቀሻ ሰበብ በርካታ ተቀባይ ልቦና አገኘች። በሌሊት የተበተኑ የተቃውሞ ወረቀቶቿን፣ በቀይ ቀለም ግድግዳ ላይ የተጻፉ የውግዘት መፈክሮቿን ማንበብ የማለዳ ቁርስ ሆነ። ደጋፊዎቿ ባልታሰበ ጊዜና ባልተጠበቀ አቅጣጫ ወደ አውራ መንገዶች ብቅ እያሉ ከጸጥታ አስከባሪዎች ጋር ግጭት መፍጠራቸው የተለመደ ሆነ። እስር ቤቶች በራቸውን በሰፊው ከፈቱ። ባለስልጣኖቹ ላይ የተፈጸመው ግድያ በሕዝብና በደርግ መካከል ጥርጣሬንና የመስመር ልዩነትን በመፍጠር ብቻ ሳይገደብ በራሱ ውስጥም መከፋፈልን ከማምጣት አልፎ መካካድንም አስከተለ። ስለዚህ ሻምበል ሚካኤል ገብረ ንጉስ፣ ሻምበል ነጋሽ ተክለ ጽዮን፣ ሻምበል የማነ ተስፋዬ ንጉስ በአንድ ሰሞን ከደርግ አፈንግጠው ከሀገር ኮብልለው ወደ ሱዳን ተሻገሩ። የሞት ቅጣት የተፈጸመባቸው ሹማምንት በስራ ዘመናቸው ለሀገርና ለወገን የፈጸሙት መልካም ተግባር በሰከነ አእምሮ ሲመዘን እየዋለ እያደር ከጥፋታቸው ልቆ እየጎላ መታየቱ፣ እነርሱን በመግደላቸው ይገኛል ተብሎ የታሰበው ፖለቲካዊ ትርፍ ማነሱ፣ ይልቁኑም በሰበቡ የተፈጠረው የጠላት ጎራ እየተበራከተ መሄዱ ሲታይ ምነው ባልተደረገ ኖሮ የሚያስብል ጸጸት ወለደ።